ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦችና ተመልካቾች፣ በዛሬው ታሪካችን የምንዳስሰው የሶሪያ መንግስት ስልጣን ማስጠበቂያና ተቃውሞን ማፈኛ መሳሪያ ሆኖ ሀገሪቷ ነፃነቷን ካገኘች ጊዜ ጀምሮ በስራ ላይ ያለው የእስር፣ የአፈና፣ የእስራትና የግድያ መሳሪያ ሆኖ መንግስትን ስላገለገለው በመካከለኛው ምስራቅ ከሚገኙ እጅግ ሚስጥራዊና አስፈሪ ከሚባሉት የደህንነት ተቋማት መካከል ዋነኛውን የሶሪያውን የደህንነት ተቋም ሙካበራት በሰፊው እናያለን። እስከ ዝግጅታችን መጨረሻ አብረውን እንዲቆዩ በአክብሮት እየጋበዝን ቻናላችንን like፣ share እና subscribe እንዲሁም አዲስ ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቱን ይጫኑ። የሶሪያው ደህንነት ተቋም ሙካበራት የተመሰረተው ሶሪያ በአፕሪል 1946 እንደ አውሮፓውያን አቆጣጠር ከፈረንሳይ ቅኝ ግዛት ነፃነቷን አግኝታ ብዙም ሳይቆይ ነበር። ይህም የደህንነት ተቋም እንዲመሰረት ያስፈለገበት ምክንያት በወቅቱ በአካባቢው በነበረው የፖለቲካ አለመረጋጋት ለሀገሪቷ ደህንነት አስጊ የሆኑ ሁኔታዎችን አስቀድሞ ለማወቅ ታቅዶ የተቋቋመ ተቋም ሲሆን፣ ከተወሰኑ ዓመታት በኋላም የተቋቋመለትን ዋነኛ ዓላማ ወደ ጎን በመተው በዋነኝነት ተቋሙ ይሰራ የነበረው በተቃዋሚዎች ላይ መረጃ መሰብሰብና የተቃውሞ ድምጾችን በማፈን በማስወገድ ስራ ላይ በአብዛኛው አተኩሮ ይሰራል። በዚህ ሁኔታም ነው የሶሪያ መንግስት ዋነኛው የአፈናና የግድያ መሳሪያ ሆኖ ሙካበራት ዓመታት ያገለገለው። ሙካበራት በከፍተኛ ደረጃ የተዋቀረና በህዝብ ላይ ጫና ማሳደር የጀመረው በባሽር አልአሳድ አባት ሐፊዝ አልአሳድ ዘመን ነበር። የስልጣናቸውን ዘመን ለማራዘም በብዙ ሰላዮችና መረጃ አቀባዮች በማደራጀት የመንግስት ዓይንና ጆሮ በመሆን ማህበረሰቡ ውስጥ ተሰገሰጉ። የወቅቱ የሙካበራቱ መሪ ቃልም ሁሉንም ነገር እወቅ፣ ሁሉንም ሰው ፍራ የሚል ነበር። ለሀገሪቷና ለዜጎቿ ደህንነት የተመሰረተው ሙካበራት ወደ አምባገነኖች ስልጣን ማስጠበቂያ ተቋም ተቀየረ። ሙካበራት የሚለው ስም በራሱ ሲጠራ በህዝብ ዘንድ ከፍተኛ ፍራቻ የሚፈጥርን ቃል ሆነ። የሙካበራት ደህንነቶች በሁሉም የአገሪቱ ስፍራዎች ይንቀሳቀሳሉ። በገበያ፣ በመስሪያ ቤት፣ በሃይማኖት ተቋማት ሳይቀር የተቃውሞ ሰላዮችና መረጃ አቀባዮች ተሰግስገው ገብተዋል። ሰዎች የገዛ ቤታቸው ውስጥ ሲያወሩ እንኳን ጎረቤት እንዳይሰማ በሹክሹክታ ነው የሚያወሩት። ምክንያቱም የጎረቤታቸውን ማንነት እንኳን ስለማያውቁ ትንሽ እንኳን ፖለቲካ ነክ ወሬ የህይወት መስዋዕትነት ድረስ ሊያስከፍል ስለሚችል፣ በዚህ ምክንያት የተነሳም ሰው ዘንድ እርስ በእርስ መተማመን እንዳይኖርና መንግስትን በተመለከተ ምንም አይነት ተቃውሞ ማድረግ የሚያስከትለውን መዘዝ በሞከሩና የግፍ ብትራቸውን የቀመሱ ሰዎች ላይ ከፍተኛ ግፍ በመፈጸም በህዝብም ውስጥ ፍራቻን ፈጥረዋል። የሙካበራት ዋነኛ ስራም መረጃን ከመሰብሰቡ በበለጠ በህዝብ ዘንድ ፍራቻን መፍጠር ሆነ። ሙካበራት በህዝብ ውስጥ እንዴት ፍራቻ እንደፈጠረ ስናይ፣ ሙካበራት የሰውን ስነ ልቦና ከማዛባት ጀምሮ ስቃይና እንግልት እስከታከለበት የምርመራ ዘዴ በሰፊው ይጠቀማል። በመላ ሶሪያ የሰዎች ስቃይና የገቡበት ሳይታወቅ መሰወር በመላ ሀገሪቱ በማሰራጨት በሶሪያ ዝምታ ብቸኛው ከሙካበራት ጥቃት ነፃ የመውጫ አማራጭ ሆነ። ሌላኛው አስደንጋጭ የሙካበራት ዘዴ በማይታወቁ ድብቅ እስር ቤቶች ውስጥ ሰዎችን በማሰር ቤተሰቦቻቸው እንኳን ያሉበት ቦታ እንዳያውቁ ከእይታ በመሰወር ይኑሩ ወይ ሲሞቱ እንዳይታወቅ በማድረግ ሰዎች ላይ ውዥንብር በመፍጠር ሌሎች ዜጎችም በፍራቻ መብታቸውን እንዳይጠይቁ ያደርጋል። ከሙካበራት ማሰቃያ እስር ቤቶች የተረፉ ሰዎች እንደሚናገሩት ሙካበራት ከሚጠቀምባቸው ዘዴዎች መካከል በኤሌክትሪክ shock ማሰቃየት፣ ሰቅሎ መግረፍ፣ ጥፍር መንቀልና እስረኞች የስነ ልቦና ስብራት እንዲደርስባቸው በማድረግ ጠንካራ ስነ ልቦና ያላቸውን ሰዎች እንኳን ሳይቀር በስነ ልቦና እንዲጎዱ ያደርጋል። ከሙካበራት ስቃይ ከተረፉ ሰዎች መካከልም አህመድ እንደሚለው ራሳችንን እንድንረሳ ነው የሚያደርጉን፣ ሁሌም በፍራቻ ውስጥ እንድንኖር ያደርጉናል። በ2011 እንደ አውሮፓውያን አቆጣጠር የአረብ አብዮት ሶሪያ ደርሶ በባሽር አልአሳድ መንግስት ላይ ተቃውሞ ሰልፍ በጀመረበት ጊዜ ሙካበራት ኃይሉን በማጠናከር የመንግስት ተቃዋሚዎች፣ ጋዜጠኞች፣ ተማሪዎችና ሰላማዊ ሰልፈኞች ላይ ኃይል የታከለበት አረመኔያዊ እርምጃዎችን በመውሰድ ብዙ ሰዎችን ገደለ። እነኚህም በሙካበራት ጥቃት ሕይወታቸው ያለፈ መብታቸውን የጠየቁ ዜጎችም የባሽር አልአሳድ መንግስት አሸባሪዎች በማለት ፈርጇቸዋል። ይህም የሙካበራት የጭካኔ እርምጃ የማህበረሰቡን ሰላም ያናጋ፣ ቤተሰብን ያበታተነ፣ ብዙ ተስፈኛ ወጣቶችን በለጋ ዕድሜያቸው የቀጠፈ ነበር።
በዚህ ምክንያት ከተጎዱ ቤተሰቦች መካከል ፋጡማ የተባለች አንድ እናት እንደምትለው፣ ልጄ በጣም ብሩህና ተስፋ የነበረው ሁሌም ፈገግታ የማይለየው ወጣት ነበር። ለመጨረሻ ጊዜ በሕይወት ያየሁትም በባሽር አልአሳድ ላይ ሰላማዊ ሰልፍ ሲጀመር ጠዋት ላይ ነበር። ከሰዓት ሬሳውን ይዘውልኝ መጡ። አንድ ልጄን በአረመኔዎች ጥይት አጣሁት በማለት በምሬት ትናገራለች። የፋጡማ ታሪክ ከብዙ አሳዛኝ የሶሪያ ቤተሰቦች ታሪክ ውስጥ አንዱ ሲሆን፣ ይህ ጊዜም ቤተሰቦች ልጆቻቸውን በሕይወትና በሞት በማጣት ስጋት ውስጥ ይኖሩ የነበረበትና ሙካበራት እያንዳንዱን ዕለት ለሶሪያ እናቶችና አባቶች የሐዘን ዕለት ያደረገበት ወቅትም ነበር። ይህም ሆኖ ግን በዚህ ፍራቻና ግድያ መካከልም ለአንድ ሕይወታቸው ባለመሳሳት በሕዝቡ ላይ የሚደርሰውን ግፍና መከራ ያጋለጡ ብዙ አክቲቪስቶችና ጋዜጠኞች ነበሩ። ከእነዚህም መካከል ጋዜጠኛው ሩሚ ይገኝበታል። ሩሚ በነበረው ሚዲያ በመጠቀም ሙካበራት በሕዝቡና በሰልፈኞች ላይ ያደርስ የነበረውን እያንዳንዱን ግፍ በፎቶና በቪዲዮ ምስል በማስደገፍ ለዓለም እውነታውን አጋልጠዋል። ጋዜጠኛው ሩሚ እንደሚለው፣ የማደርገው ነገር ለሕይወቴ አደጋ እንዳለው እገነዘባለሁ። ግን የማየውን ነገር በዝምታ ማለፍ የህሊና እረፍት ስለማይሰጠኝ ያለኝ ብቸኛ አማራጭ እውነታውን በማሳየት በእኔ ላይ የሚመጣውን አደጋ በጸጋ መቀበል ነው ይላል። ይህ የጋዜጠኛ ሩሚ ተግባርም ሌሎችም በእውነት ጎን እንዲቆሙ ያበረታታና ነገሮች አስፈሪና አደገኛ በሆኑበት ጊዜም ለራሳቸው ሳያስቡ ሕዝብና ሀገርን የሚያስቀድሙ ሰዎች እንዳሉ ያሳየናል። የሙካበራት የጭካኔ ግድያና ጭፍጨፋ ለዓለም እንደተጋለጠም ዓለም አቀፉ ማህበረሰብ ሶሪያ ላይ ያለውን ችግር በአግባቡ ተረድቶ የሶሪያውያን መብት እንዲከበርና ግድያውም እንዲቆም ጥሪ ማስተጋባት ጀመረ። አክቲቪስቶች ፍትህና ተጠያቂነት እንዲኖር ከየአቅጣጫ ጥሪ ያቀርቡ ጀመር። ማህበራዊ ሚዲያዎችም በዓለም አቀፍ ደረጃ ስለ ጉዳዩ ግንዛቤ ማስጨበጥ ሰዎች ከአድማስ አድማስ በኦንላይን ማስተሳሰር ጀመሩ። የዓለም አቀፉ ተማጽኖና ግፊት ጠንክሮ ቢቀጥልም የሙካበራት የእስራትና የግድያ ተግባር በርትቶ የቀጠለ ሲሆን፣ የባሽር አልአሳድ መንግስትም በስልጣኑ በመቀጠል ለሙካበራትና ለሰራዊቱ ትዕዛዝ እየሰጠ ማሳሰሩና ማስገደሉን ቀጠለ። የሙካበራትና የመንግስት አፈናና ግድያ በሱሪያ ማህበረሰብ ላይ ትልቅ ጠባሳ የተወ ቢሆንም፣ ጀግንነትና የአልበገር ባይነት ስሜቶችና ተግባራትም በሶሪያ ህዝብ ዘንድ ይስተዋሉ ነበር። ሙካበራት በህዝቡ ውስጥ ፍራቻን ቢነዛም፣ በሌላ በኩል ህዝቡ ጋር ያለው ነጻነት፣ ፍትህንና ተጠያቂነት የማስፈን ፍላጎት እየጨመረ እንዲመጣና ዛሬ በሶሪያ ለተገኘው ነጻነት መሰረት እንዲጥል እድልን ፈጠረ። ስለተከታተላችሁን እያመሰገንን ይህን የሶሪያ ደህንነት ተቋም በህዝብ ላይ ያደረሰውን ተግባር ያየንበት ታሪክ ከወደዱት like፣ share፣ subscribe በማድረግ ቤተሰብነቶን ያረጋግጡ። አዲስ ቪዲዮ ስንለቅ እንዲደርሶት የደወል ምልክቶን ይጫኑ። ቸር ይሰንብቱልን።